ሌላኛው ደግሞ እዛው ያው እንግዲህ በደንብ ሰነዶች ተሰንደው የሚገኙበት ሀገር ነው አሜሪካ፣ እና ይሄ ነገር ወደኛም በደንብ የሚመጣ አሪፍ ይመስለኛል። Anyway፣ ወደ ጉዳዩ ስንገባ ይሄ ዴቪድ የሚባል ሰው አለ። ጎልማሳ ነው። Almost ባለትዳርም እንደሆነ ነው የሚነገረው ይህ ነገር በመሆኑ። እንደውም በጣም ዜናውም በስፋት still now ከሚነበቡ article ኦች ውስጥ አንዱ ነውና የሚሰራበት ይሄ ሎሚስ ፋርጎ የተሰኘ company አለ። ማለት እነዚህ ብር ብዙ cash የሚያንቀሳቅሱ ባንኮችንም የተለያዩ በቢዝነሱ ዓለም ያሉ አካላትን cash ኡን በትክክል በቃ በደንብ armed በሆነ አካል፣ በታጠቀ አካል አድርጎ ወደሚፈለግበት አካባቢ እያዘዋወረ handle በማድረግ ይህንን ስራ ለብቻው የሚሰራ አለ፣ ኮንትራት እየወሰደ ሎሚስ ፋርጎ የሚባል company፣ እና እዛ ውስጥ ነው የሚሰራው ዴቪድ። So ይሰራል እዛ በቀን በሰዓት almost በጣም ብዙ cash ነው የሚያመላልሰው። በሱ ስር ብቻ መኪና ላይ ሲጭን ምን ሲል በጣም ብዙ cash ኦች ያያል። ያው እሱም ያፈጥባቸዋል፣ እነሱም ያፈጡበታል ነው። ግን እሱ በሰዓት ያንን ሁሉ አድርጎ በሰዓት የሚከፈለው 9 ዶላርም አይሞላም። ብዙ ብር ነው የሚያመላልሰው እና ይህ ሰው throughout time በጣም ችግር ውስጥ እየገባ ይመጣል። Bill ኡን መክፈል ወደማይችልበት ድረስ ይመጣል እና እየበቃው አይደለም የሚከፈለው ነገር። በዛ ላይ እዚህ ደግሞ ብዙ cash ያንቀሳቅሳል እና እንደዚህ በሆነበት ሰዓት ላይ በሆነ ቀን እንዲሁ በስራ ምክንያት ልክ እንደሱ supervisor የሆነች እዚሁ company ውስጥ የምትሰራ አንዲት ኬሊ የተባለች ሴት ከሌላ branch እንደዚሁ በስራ አጋጣሚ ይገናኝና ይተዋወቃሉ። እንግዲህ እንደሚባለው መጀመሪያ ከእሷ ጋር እንደተያዩ ወደዚህ አይነት ተንኮልም ሆነ ወደ ስራው ከመግባታቸው በፊት ዴቪድ በጣም ነው ወደ ፍቅር አይነት ስሜት ውስጥ የመግባት ነገር ያሳየው። So throughout time በዛ ውስጥ ትንሽ የመቆየት ነገር እንደነበራቸው ነው እንግዲህ የሚነገረው። So አሁን ወደ point ኡ ስንገባ ምንድን ነው፣ የሆነ ቀን ላይ just እንደዚህ አይነት የ cash handling ለሚሰጡ ወይም ይሄ የጥሬ ገንዘብ ዝውውርን በሚገባ ኮንትራት ወስዶ በኃላፊነት ለሚሰሩ አካላት ጋር የሚሰሩ ሰዎች ከዚህ ቀደም ብዙ እንደዚህ ዝርፊያዎች ወይም heist በሰራተኞች ተፈጥሮ ሳይገኙ ቀርቷል። Just የት እንዳሉም ሳይገኝ ብሩንም ተጠቅሞ just ሀብታም እንደሆኑ እንደቀሩ ብዙ article ኦች ያነባሉ። ለዚህ ነገር ለምን አናረገውም ብሎ ይማከራሉ ማለት ነው። ዴቪድ እና ኬሊ የተሰኙት እነዚህ ሁለት ሰዎች እንዳልኩሽ እዛ supervisor ናቸው። I mean እንትን ያስተባብራሉ። የሚያስፈልገውን ነገር በ van በተሽከርካሪ አድርገው ያዘዋውራሉ ነው። Throughout time ይህንን ነገር እንትን ይላሉ ማለት ነው። ፕላን ያወጣሉ እና ፕላን ሲያወጡ አንድ ሌላ ተጨማሪ ሰው እንደሚያስፈልጋቸው ያወራሉ። ማለት ሁለት ናቸው። አንድ ተጨማሪን የሚያስተባብር ሰው ሲፈልጉ ኬሊ የተባለችው ሴት ከበፊት ጀምሮ እንዲህ ከ high school ጀምሮ እንደምታውቀው ቻምበርስ የተባለ አንድ ሰው አለ። እሱ ባለበት እንግዲህ ፕላኑን ያወጣሉ ማለት ነው። ምንድነው ያቀዱት? ልክ ዴቪድ ስራውን ከጨረሰ በኋላ ወደ የእሱን shift ትቶ ለሌላ ሰው አስረክቦ ከዛ ወደ ቤቱ ሄደ በመምሰል እዛው ቀርቶ ማድረግ ያለበትን እንዲያደርግ ነው። እና ምንድነው ያደረገው? በዛ ቀን ይህን ባቀዱበት ቀን ገባ እሱ ተራውን ጠብቆ። ከዛ የእሱ ተራ አልቆ ቀጣዩ supervisor በሚገባበት ሰዓት ላይ ዴቪድ ወጥቶ መሄድ ሲገባው እዛው ይቀራል። እዛው ከመስሪያ ቤቱ ከ branch ኡ ማለት ነው ይቀርና እና የወጣ ይመስል የእሱን ተክቶ የሚገባ ሌላ ሰው ይገባል። Then ከዛ በኋላ ከመኪናው ቀስ ብሎ ወደ just በጣም ብዙ cash ነው ያው handle እንደሚያደርጉት ከተለያየ ድርጅት በተለያየ አጋጣሚ እንደየፕሮግራማቸው schedule አድርገው ብዙ ሚሊዮን ዶላሮች ያው obviously ይታወቃል። እዛው ይሰራል። ሁሌ ብር መጫን ማውረድ ስራቸው ስለሆነ በተለየ የሚጠረጥረው ሰው አልነበረም። እና ወደ 17 ሚሊዮን ዶላር የሚሆን ገንዘብ በተለመደው በሚጠቀሙበት መኪና ስር ያጭቃል ማለት ነው። ያንን ያደርጋል። Final ያደረገው ነገር ምንድነው? እዛው CCTV ካሜራዎች ስላሉ፣ ይሄ የጥበቃ ካሜራዎች ስላሉ ደግሞ ወደ security ቢሮን በመግባት የተቀዱትን ካሴቶች፣ እሱ ሲያወጣ እዛ የነበሩትን ካሴቶች አውጥቶ ይዟቸው ይሄዳል። ለመረጃም እነሱ እንዳይቀሩ ማለት ነው። የዛን ቀን ሙሉ ፋይል የያዙ ካሴቶች ናቸው። እነሱን ይዝና ይሄዳል። ኬሊ የተባለችው ሴት ትጠብቀዋለች ማለት ነው።
ውጪ ከዚህ ቻምበርስ ከተባለው ሰው ጋር ሆነው ሌላ መኪና ተከራይቶ ይጠብቁታል። አሁን የያዙት ቀጥታ የድርጅቱ መኪና ነው። ስለዚህ no longer ብዙ አያስኬዳቸውም እና በተከራዩት መኪና የቻሉትን ያህል ገንዘብ ቦታ አመቻችተው ያዘዋውራሉ ማለት ነው። በጣም በሚገርም ሁኔታ ከነበረው 17 ሚሊዮን ዶላር በጣም የተከራዩት መኪና ብሩ ከመጣበት መኪና ስለሚያንስ almost ከ3 ሚሊዮን በላይ የሚሆን cash እዛው የነበረበት መኪናው ላይ ጥለው ነበር የሄዱት ነው እንደሚለው እንግዲህ ንባቡና ምክንያቱም ትንሽ መኪና ስለሆነ የተከራዩት አልቻለላቸውም። Even በደንብ cash ኡን ራሱ መያዝ አልቻለም። እና የሚገርምሽ ነገር ትልቁ ደግሞ ስህተት የሚለውን በ quotation ይዘው ነው የፈጸመው ዴቪድ ምንድን ነው፣ እዛው የድርጅቱ van ውስጥ ወይም ተሽከርካሪ ውስጥ የተከራዩት መኪና አልበቃ ብሏቸው ትተውት የሄዱት ወደ ከ3 ሚሊዮን በላይ የሚጠጋ cash ጋር አብሮ የረሳው ነገር ምንድን ነው? ሰርቆት ሄደው የቪዲዮ ካሴት ነው፣ የ security ው ማለት ነው። እና throughout time ያው ሁሉም ነገር ግልጽ ይሆንና ድርጅቱም ለፖሊስ ይጠቁማል። ፖሊሶች መጥተው check ያደርጋሉ። ተሽከርካሪውንም እንደዚሁ ጥለውት የሄዱበት ቦታ ጋር ያገኙታል። ውስጥ እንትን ሲሉ ከ3 ሚሊዮን በላይ cash ያገኛሉ እና ሁለት ካሴት ያገኛሉ ማለት ነው። የውሎን ካሜራ የያዘ። ሲያዩት ለረዥም ጊዜ በጣም decent የሆነ ሰው፣ ጨዋ የሆነ ሰው ነው። እሱ ወደ መኪናው ብዙ cash ሲጭን የሚያሳይ ቪዲዮ አለ። ስለዚህ ምንም ጥርጥር የለውም የመጀመሪያ ተጠርጣሪ እሱን አድርገው ስራቸውን ይጀምራሉ ማለት ነው። በዚህ መሀል እንግዲህ ዴቪድ ምንድን ነው ያደረገው? ኬሊ ከተባለችውና ቻምበር ከተባለው ጋር እንግዲህ ብሩን ወደ መካፈል ነው የገቡት። ብሩን ሲካፈሉ ምንድነው ያሰቡት? አሁን ዴቪድ በካሜራ ታይቷል፣ በቪዲዮ ታይቷል። እሱ ነው suspect፣ ሁለቱ አይታወቁም። ስለዚህ ምንድነው ከኬሊና ቻምበርስ የተባሉት ሰዎች ድርሻ ድርሻቸውን ከያዙ በኋላ ዴቪድ ያሰበው ከዛ ሀገር መውጣት አለበት፣ ምንም ጥያቄ የለውም። አለበለዚያ በፖሊስ ይያዛል። ስለዚህ ሜክሲኮን ለመሻገር ያስባል። ሜክሲኮ ደግሞ ሲሻገር በህግ መሰረት ከአንድ border ወደ ሌላ፣ ከአንድ ሀገር ወደ ሌላ ሀገር እዛ border ጋር ስትሻገሪ የፈለገ ቢሆን ከ50 ሺህ ዶላር በላይ cash ይዘሽ መንቀሳቀስ ህጉ አይፈቅድም። እና አይን ውስጥም እንግዲህ መግባት አልፈለገ ይሆናል። 50 ሺህ ዶላር ብቻ ይዝና የተወሰነው እናንተ ጋር ይሁን፣ በምፈልግ ሰዓት ትልኩልኛላችሁ ብሎ እሱ ያው ድንበር አቋርጦ ይሄዳል። ሁለቱ አልታወቅንም ብለው ኑሯቸውን በሰላም ይቀጥላሉ ማለት ነው። በ cash ያወጡታል ብሩን። እና ኬሊ የተባለችው ልጆች ምናምን አሏት። ለነሱ የሚያስፈልገው ነገር ለራሷም የሆነ minivan ገዝታለች ምናምን ነው የሚባለው። የሆነ ልትሰራበትም አስባ ሊሆን ይችላል personally። እንደዛ እንደዛ እያደረገች የተወሰነ ገንዘብ ያው ታወጣለች። ትልቁ ችግር የተፈጠረው ማጋ ነው? ይሄ ቻምበርስ የተባለው እንዲያስተባብርላት የጠራችው ሰው ጋር ነው። እሱ ያደረገ ከመጣው ብር ላይ በ cash ብዙ ነገር ገዝቷል። መኪናዎች ለሱ፣ ሚስትም አለችው፣ ለሷም እንደዛው ያው ማንበሽበሽ በዩ እንደዛ ያደርጋሉ። በጣም ውድ ቤት ይገዛሉ ምናምን በ cash። በጣም እንደውም እድለኞች ናቸው ነው የሚባለው በዚህ ሁሉ system ሲሄዱላ አለመታወቃቸው ማለት ነው። እና finally ቻምበርስ በኩል ችግር የመጣው እንዴት ነው? እንደውም ውድ ውድ ሰዓቶች የ diamond ጨምሮ በቃ ብሩን ቀጥታ ወደ asset ና የሆነ time ሽጠውም ወደ ገንዘብ ቢለውጡት የሚያወጣላቸው የሚችሉትን ነገሮች እንዳለ በ cash ሲገዙ ነው የቆዩት። እና ያው ጭራሽ ሚስቱ ይባስ ብላ ውድ ውድ surgery ዎችን ሁላ ታደርጋለች። I think እንደ የጡት surgery ይመስለኛል። እንደዛም እንዳደረገች በሰውነቶቿ ላይ በቃ excess የሆነ ወጪ ወደ ማውጣት ደረጃ ይሄዳሉ። እንደዛም ሆኖ ያው ብሩ የሚጎድል አይደለም፣ ብዙ ነው። እና በዚህ ሁኔታ እያለች ወደ ኋላ ላይ ብሩን በምን መልኩ ቀስ ብለው ወደ ባንክ ማስገባት የሚችሉበትን መንገድ እያሰላሰሉ ሳለ እንግዲህ ብልህ ወይም ደግሞ እንግዲህ አንዳንድ የሌባም ብልጥ አለው ይባላል እና ብልጥ አይደለችም ማለት ይቻላል የቻምበርስ ሚስት። እና ቀጥታ ወደ ባንክ ትሄድና ምን ያህል maximum ምን ያህል ወደ ባንክ ማስገባት ትችላለሁ ምናምን ትላለች ማለት ነው። Maximum ምን ያህል cash ወደ ባንክ ማስገባት ትችላለሁ ሲሉ እዛ ያሉት just እንደዚህ አይነት ጥያቄ ሲመጣላቸው በደንብ ነው አትኩሮ የሚያዩት። እና ምንም ይሄ drug የሸጥሽበት የገዛሽበት or something ብር አይደለም፣ የቻልሽውን ያህል ታደርጊያለሽ ብሎ ዝም ብለው ጉዷን እኒ በሚል አይነት በሚመስል ሁኔታ የቻልሽውን ያህል ማምጣት ትችያለሽ ይሏታል። ይሄ በሆነ ሰዓት ያው ይጠራጠሯትና የባንኩ ሰራተኞች ይህን ተናግረው አልቀሩም፣ ወደ ፖሊስ ይጠቁማሉ። በዚህ ምክንያት የእሷና ባለቤቷ ስልክ ላይ FBIም ወደ ጉዳዩ ስለገባ already ነገሩ እየረዘመ ሲሄድ ያው እንትን ማድረግ ይጀምራሉ ማለት ነው፣ መጥለፍ ይጀምራሉ የስልካቸው ልውውጥ። በዚህ ሁኔታ ነው እንግዲህ ነገሮች ወደ ዴቪድ እዛ ሜክሲኮ የያዘውን 50 ሺህ ዶላር ይዞ ያው ሀገር ሰላም ብሎ ባልተካበደ ሁኔታ እየኖረ ነው። ይሄ በሆነበት ሁኔታ 50 ሺህ ዶላር ስራው time እያለቀ መሄዱ አይቀርም እና ዴቪድ ከሜክሲኮ ነው ለማን ይደውላል? ለቻምበርስ ይደውላል። የተወሰነ ሚሊዮን ዶላር አለኝ እናንተ ጋር፣ ስለዚህ ወደ እኔ የምትልኩበትን መንገድ አመቻቹ ብሎ ነው ቀጥታ የደወለው። እና ይህንን የሚነግረው እንግዲህ ቻምበርስ ለተባለው ተባባሪያቸው ነው። Okay ይላል። እንግዲህ የሌባ ነገር ከባድ ነው ጥቅም እና ምንድነው ቻምበርስ ያደረገው እንዳልኩሽ ስልኩን እንትን ብለዋል፣ ጠልፈዋል ፖሊሶች። እና ቻምበርስ ያደረገው ነገር ምንድን ነው? Just እሱ ባለበት ሆኖ ለሱ ያንን ሁሉ ሚሊዮን የሱን ፋንታ ከመላክ የተወሰነ ገንዘብ ለአንድ ነፍሰ ገዳይ ሰጥቶ ቢልክበትና ዴቪድን እዛው እንዳለ መግደል ቢችል ሙሉ ብሩ እሱ እንደሚሆን ያስባል ማለት ነው። እንግዲህ ያንን ሁሉ ሚሊዮንም ወስዶ አልጠቀመውም እና ይህን በማሰብ ከእሱ ጋር እሺ እልክልሃለሁ ይለዋል። ግን ከነፍሰ ገዳይ ጋር እንደዚህ አይነት ሁኔታ ሲያወራ በስልኩ ተጠልፎ ስለነበር እንዳልኩሽ በ FBI እንትን ውስጥ ይገባል ማለት ነው ነገሩ መረጃው። እና ለእንትናም ለሚገርምሽ ነገር ለዴቪድም ጥሩ ሆነለት። ምንም እንኳ ከመገኘትና ከመታሰር ባያመልጥም ፖሊሶች ይህን እንደሰሙ ቀጥታ ያለበትን ቦታ ነግሮታል። እዚህ እዚህ ቦታ ነኝ፣ እንደዚህ እንደዚህ ብሩን መላክ በምትችለው ወይ እንድትልክልኝ ምናምን የሚል ነገር አስረድቶ ስለነበር ፖሊሶች ቀጥ ብለው ነው communicate አድርገው እዛ ካለው የሜክሲኮ government ጋር ሄደው ዴቪድን የያዙት ማለት ነው። በዚህ መሰረት የዴቪድም ነፍስ ይተርፋል፣ ነፍሰ ገዳዩም ሳያገኘው በፖሊስ ይገኛል ማለት ነው። ዴቪድ ቻምበርስና ባለቤቱ ተይዘው እስር ቤት ይገባሉ። እሷም ተከትሎም ዋናዋ ደግሞ ኬሊ የተሰኘች ያለች መሀል ላይ በዴቪድ እና በቻምበርስ መሀል እንደነገርኩሽ እሷም ስራው ታይም ያው ትያዛለች ማለት ነው በእነሱ ሰንሰለት ተመርታ። እንግዲህ በዚህ ሁኔታ ለእስር ይበቃሉ እና ኋላ ላይም በእስሩ ሁኔታ ስናይ ዴቪድ የተባለው ያው የመጀመሪያው ተጠርጣሪ ቢሆንም እንግዲህ የዋህነቱን አይቶ ይሁን ምኑን አይታወቅም፣ ብቻ 7 ዓመት ይፈረድበታል። ኬሊ የተባለችው ደግሞ አብረው ዶልታይን እንትን ያደረገችው እሷንም 6 ዓመት ይፈርዱባታል። ቻምበርስ የተባለው ግን ያው የነፍስ የመግደልና መረጃን የማጥፋትም ነገር ወደ ማድረግ የዘለቀ ድረስ ስለነበርና almost ከሁለቱም በላይ በጣም ብዙ ብር አውጥቷል እና በዛ የተነሳ እሱ ወደ 11 ዓመት ገደማ ተፈርዶበት ያው ወህኒ ይወረዳሉ ማለት ነው። በእርግጥ በሶስቱ ብቻ አልቀረም የፍርዱ ሂደት። መሀል ላይ እንግዲህ አንዱ ሰንሰለት ሲመዘዝ አንዱን እየሳበ፣ አንዱ ሲመዘዝ አንዱን እየሳበ just ወደ almost 20 በላይ የሚሆኑ ሰዎች በመሀል እንደዚህ ተባብራችኋል ተብለው እንደዚህ ቀላላል ፍርዶች የተፈረደባቸው ሰዎችም ተይዘው ወደ እስር የተጋዙበት ሁኔታ አለ ልሻለሁ ሀኒ። እንግዲህ ሀኒ ጠቅላላ እነዚህ ሰዎች በቁጥጥር ስር እስኪውሉ ድረስ 2 ሚሊዮን ዶላር almost መገኘት አልቻለም። ጠቅላላ ከተወሰደው ገንዘብ ላይ በተለያየ መንገድ እነዚህ ሰዎች almost ያጠፉት or still ባልታወቀ ምክንያት መገኘት ያልቻለ ተብሎ ተገንዝቧል። የተቀረውን ያው ማስመለስ እንደተቻለ ነው እንግዲህ የተገለጸው ልሻለው። ይሄን ላጫውትሽ ብዬ ነው ለዛሬ።